ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. عن زيد بن أرقم قال: كنا نتكلم في الصلاة يكلم الرجل منا صاحبه وهو إلى جنبه في الصلاة حتى نزلت وقوموا لله قانتين، فأمرنا بالسكوت ونهينا عن الكلام. عن زيد بن أرقم رضي الله عنه የተዘገበ የሆነ ዘገባ ነው። ከዘይድ ብን አርቀም رضي الله عنه የተዘገበ የሆነ ዘገባ ነው። قال አለ ዘይድ ብን አርቀም፣ كنا نتكلم፣ كنا ነበርን ይላል፣ نتكلم እንነጋገር ነበር አለ። في الصلاة በሶላት ውስጥ እንነጋገር ነበር። يكلم الرجل፣ يكلم ያናግራል፣ الرجل ሰውየው ያናግራል፣ منا ከኛ ውስጥ፣ صاحبه ባልደረባውንና ጓደኛውን ያናግራል። ከኛ ውስጥ ሰውየው ባልደረባውንና ጓደኛውን ያናግር ነበር በሶላት ውስጥ ሆነው ሳሉ ማለት ነው። وهو እሱም ደግሞ إلى جنبه ወደ ጎኑ አቅጣጫ ሆኖ ሳለ፣ አይ ሰውየው የሚያናግረው የሆነው አካል፣ ንግግሩን የሚያደምጠው የሚሰማው የሆነው አካል ወደ ጎኑ አቅጣጫ ሆኖ ሳለ፣ في الصلاة በሶላት ውስጥ ሆነን ሳለን ወደ ጎኑ አቅጣጫ ያለውን አካል ከኛ ውስጥ የሚያናግር የሆነ ሰው ነበር አለ፣ እናናግር ነበር አለ። ሶላት ውስጥ ነው ያወሩ ነበር ማለት ነው። በጥቅሉ አንዱ ከአንዱ ጋር ወሬ ያወራል። ቀን ላይ ያሳለፈው የሆነውን ተግባርና ምግባር ሊነጋገር ይችላል ሶላት ላይ ሆኖ ሳለ። ያ ጩኸት ይፈጥራል መሰለኝ ነበር። እየሰገዱ ቀን ያሳለፉትን የሆነ ተግባር ወይም ደግሞ ሶላት ከመስገዳቸው በፊት የነበረውን ተግባርና ምግባር እርስ በርስ ይነጋገሩ ነበር። አልተከለከለም ነበር ማለት ነው። ወሬ ይቻል ነበር። ሶላት ላይ ሆኖ ሳሉ ማውራት መነጋገር ይፈቀድ ነበር። في أول الأمر ከጉዳዩ መጀመሪያ አካባቢ ላይ ማለት ነው። በኋላ ላይ ግን እንደተከለከለ እዚሁ ዘገባ ላይ ይጠቁማል። حتى نزلت እስከወረደች ድረስ ይላል። حتى غائية ስለሆነች፣ ድካ ላይ ጠቋሚ የሆነች ቃል ስለሆነች፣ حتى نزلت እስከወረደች ድረስ አለ። ስለዚህ ከወረደች በኋላ ተከለከልን የሚባለው ነገር ሊመጣ ነው። እስከወረደች ድረስ፣ ከመውረዷ በፊት ግን እናወራ ነበር፣ ይፈቀድልን ነበር ማለቱ ነው። ዘይድ ብን አርቀም رضي الله عنه። وقوموا لله قانتين፣ وقوموا ቀጥ ብላችሁ ቁሙ፣ لله ለአላህ سبحانه وتعالى፣ قانتين أي ساكتين ጸጥ ያላችሁ ዝም ያላችሁ ስትሆኑ፣ ለአላህ سبحانه وتعالى ቀጥ ያላችሁ ሆናችሁ ቁሙ የሚለው የቁርአን አንቀጽ እስከወረደ ድረስ ይላል። قانتين بمعنى ساكتين ጸጥ ያላችሁ ስትሆኑ ማለት ነው። ስለዚህ የዛኔ ወሬ ተከለከለ ማለት ነው። ወሬ ማውራት ንግግር የሚባለው ነገር ተከለከለ የዛኔ። وقوموا لله قانتين فأمرنا አለ ታዘዝን፣ بالسكوت ጸጥ በማለትና ዝም በማለት ታዘዝን። ونهينا ተከለከልን፣ عن الكلام ከመነጋገርና ከወሬ ተከለከልን ይላል። እንግዲህ ይህ ዘገባ في أول الأمر ወሬ እንደሚፈቀድ ሲጠቁም፣ في آخر الأمر ግን ከጉዳዩ መጨረሻ ላይ ግን እንደተከለከለ ይጠቁማል።
ከኋላ የቁርአን ከኋላ አለው የቁርአን።
እኔ ጋር የለም። وقوموا لله قانتين حتى نزلت حافظوا على الصلوات والصلاة الوسطى وقوموا لله قانتين። ያው እኔ ጋር ቆርጦ ነው ያመጣው። وقوموا لله قانتين የሚለውን ብቻ ነው ያመጣው። حافظوا على الصلوات በሶላቶች ላይ ተጠባበቁ ይላል። الصلوات الخمس ማለት ነው። በአምስቶቹ ሶላቶች ላይ ተጠባበቁ፣ ጠብቃችሁ በጀማዓ ስገዱ ማለት ነው። ወቅታቸውን ማለፍ የለበትም ማለቱ ነው። حافظوا على الصلوات والصلاة الوسطى መካከለኛ የሆነችውን ሶላት፣ صلاة العصر كما أبان ذلك النبي صلى الله عليه وعلى آله وسلم فيما سبق لدينا في حديثه قبل በፊት ላይ ማለት ነው። መልእክተኛው صلى الله عليه وعلى آله وسلم የተናገሩት የሆነ ነገር متفق عليه የሆነ ዘገባ ብዙ ኪታብ ላይ አልፏል አላለፈም። صلاة العصر መሆኑን በተመለከተ قد شغلونا عن صلاة الوسطى ሲሉ صلاة العصر መሆኑን ማለት ነው። ሌላኛው ዘገባ ግልጽ አድርጓል አላደረገም? አድርጓል። ስለዚህ والصلاة الوسطى على الصحيح صلاة العصر ነው፣ ምንም ኺላፍ ቢኖርም እንኳን صلاة العصر ማለት ነው። ስለዚህ والصلاة الوسطى በተለይም ደግሞ صلاة العصر ን ተጠባበቁ።
ብሎ አላሁ ስብሓነሁ ወተዓላ አዘዘን። ከዚያስ ወቁሙ ሊላሂ ቃኒቲን፣ ለአላህ ስብሓነሁ ወተዓላ ጸጥ ያላችሁ ዝም ያላችሁ ስትሆኑ ቀጥ ብላችሁ ቆሙ ብሎ አላሁ ስብሓነሁ ወተዓላ እስካዘዘ ድረስ ይላል ዘይድ ብን አርቀም። ከዚያም መጨረሻ ላይ ፈኡሚርና ቢስኩት ወኑሂና አኒል ከላም አለ። ጸጥ በማለት ታዘዝን፣ ከንግግርና ከማውራት ደግሞ ተከለከልን አለ። ንግግር የሚባለው ጉዳይ በሶላት ውስጥ አሁን ባለንበት ዘመን ውስጥና ይህ የቁርአን አንቀጽ ከወረደበት በሆነው ዘመን በኋላ ይቻላል አይቻልም በሚለው ጉዳይ መጀመሪያ ላይ እንደሚፈቀድ ኢጅማዕና ስምምነት አለ። መጀመሪያው ላይ ወይም ደግሞ ከመጀመሪያው አካባቢ ላይ የተፈቀደ በመሆኑ ላይ ስምምነት ነበር። ነገር ግን ከተከለከለ በኋላ ወይም ወቁሙ ሊላሂ ቃኒቲን የሚለው የቁርአን አንቀጽ ከወረደ በኋላስ እንዴት ነው? ተከልክሏል፣ ክልክል ነው ወይስ ደግሞ ይቻላል ማውራቱ የሚለውን በተመለከተ በል ይህ የቁርአን አንቀጽ ከወረደ በኋላ አይቻልም በሚለው ላይ ደምድመዋል። ልክ መጀመሪያ ላይ ይቻላል በሚለው ላይ እንደደመደሙት ሁሉ ይህ የቁርአን አንቀጽ ከመውረዱ በፊት ባለው በሆነ ሁኔታ ላይ እንደሚቻል እንደደመደሙት ሁሉ በመቀጠልም ደግሞ ከወረደች በኋላ ደምድመዋል። ኢጅማዕን ማለት ነው፣ ስምምነት አለ። ወነቀለ الإجماع ابن ሙንዚር في كتابه الأوسط አልአውሰጥ ተብሎ በሚጠራ በሆነ ኪታብ ውስጥ ኢብኑ ሙንዚር ኢጅማዕን ነቅል አድርጓል። ስምምነት አለ በይነ አህሊል ዒልም ብሎ ኺላፍ ፈጽሞ የለም ብሎ ነቅል አድርጓል። ይሁንና ግን ኺላፍ የተፈጠረበት የሆነ ቦታ አለ በዚሁ አጀንዳና ርዕስ ላይ። ምሳሌ ሰውየው ናሲየን ወይም ረስቶ ማለት ነው ቢናገርሳ ሶላቱ ባጢል ይሆናል አይሆንም በሚለው ጉዳይ ኺላፍ አለ። ጅምሁሩ ዑለማ ሶላቱ ሶሒህ ነው አሉ። ጅምሁሩ ዑለማ ሶላቱ ሶሒህ ነው ሲሉ አቀሉ ዑለማ ደግሞ አናሳ የሆኑት ዑለሞች ደግሞ ሶላቱ ባጢል ነው አሉ። ለምን ከተባለ ይህ ሐዲስ ይጠቀልለዋልና ወይም ደግሞ የቁርአን አንቀጽ ይጠቀልለዋልና። የተናገረ የሆነ አካል ሶላቱ ባጢል ነው ያሉት አቀሉ ዑለማ እና አነስተኛ የሆኑት ዑለሞች ናቸው። ወስተደሉ ቢሀዘል ሐዲስ በዚህ ሐዲስ ማስረጃ አድርገዋል። ለምን ሐዲሱ ዓም ነው አሉ፣ ጠቅላይ ነው። ረሳም አውቆም ተናገረም ጠቅላይ ነው። ወኑሂና አኒል ከላም ብሏል አይደል? ከንግግር ተከልክለናል። ነገር ግን አለ ሶሒህ መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። ለምን ከተባለ ሶሒህ ሙስሊም ላይ የጸደቀ የሆነ ዘገባ አለ። ሐዲስ ጠይብ ሙአዊያ ብን አልሐከም አሱለሚ ተብሎ የሚጠራ የሆነ ሰሐቢ እንደሚታወቀው ይህ አንቀጽ መውረዱን አላወቅም ነበርና በሰዓቱ ድሮ ላይ እንደሚያወሩት ማለት ማውራት ጀመረ። ሶላት ላይ ሆኖ ሳለ ያወራውም ወሬ በእርግጥ ማለት ነው አንደኛው አካል አስነጠሰው ከጎኑ ሶላት ላይ ሆኖ ሳለ። ከዚያም በኋላ ምን አለው? የርሐሙከላህ አለው። ሶላት ላይ ሆኖ ማለት ነው። የርሐሙከላህ ከሶላት አይመደብም ማለት ከሶላት ውጭ ያለ የሆነ ነገር ነው። የርሐሙከላህ በሚልበት ጊዜ የዛኔ ሰዎች ማለት ነው በከባድ ሁኔታ ተመለከቱት። ሲመለከቱት የዛኔ ምን አለ? ዋቱክ ለኡመያ አለ፣ እናቱ ትጣውና አለ። ማለኩም ተንዙሩነ ኢለይ አለ፣ ምን ነካችሁ ወደ እኔ የምትመለከቱት? ሌላም ወሬ ቀጠለ ማለት ነው። ማለት ለየት ያለ የሆነ እይታ ነበር የተመለከቱት ሶላት ውስጥ ነው። እሱ ይህ የቁርአን አንቀጽ መውረዱን ዘንግቷል፣ አላወቀም ከናካቴው። ከዚያም መጨረሻ ላይ ይህንን ሲል ያው ሰዎቹ እይታቸውን ሰበሩ። በኋላ ላይ ሶላቱ ተጠናቀቀ። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማን ነው ቅድም ላይ ሶላት ውስጥ ሆኖ እንዲህ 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 ያለው ብለው በሚጠይቁበት ጊዜ አና ያ ረሱላላህ አለ፣ እኔ ነኝ የአላህ መልእክተኛ ሆይ አለ። ከዚያም በኋላ መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉት? إن هذه الصلاة لا يصلح فيها شيء من كلام الناس إنما يصلح فيها التكبير والتسبيح والتحميد إلى آخره። በል ይህ ሰሓቢ ማለት ነው ይህንን ቂሳና ታሪክና ክስተት በሚተርክበት ጊዜ ምን ይላል? ላ ከሐረኒ ወላ ሸተመኒ ወላ ጠረበኒ ይላል መልእክተኛው ሰለላሁ ዐለይሂ ወሰለም። በል ዐለመ አስተማሩት መልእክተኛው ሰለላሁ ዐለይሂ ወሰለም አልደበደበኝ፣ አላጭረፈረፈኝ፣ አልሰደበኝ ማለት ግን ያው ያስተካከሉትን ማስተካከል ተመልክተናል። إن هذه الصلاة لا يصلح فيها شيء من كلام الناس ከሰዎች ንግግር በዚህ በሶላት ውስጥ እኮ አይበጅም፣ ሶላት ውስጥ አይስተካከልም ብለው አስተካከሉት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ከርዕሳችን ጋር ተያያዥነቱ ከምን አንጻር ነው ከተባለ የጅምሁሮቹ አቋም ትክክል ነው ካልነው ጋር ተያያዥነቱ ከምን አንጻር ነው ከተባለ ሶላትን መልስ አልተባለ። ሰውየው ጀህለን ነው አይደል የፈጸመው ይሄንን ነገር ጀህለን ተናገረ። ወልጀህሉ ወኒስያን ሙተሳዊያን፣ አቻ ናቸው፣ ምንም ልዩነት የላቸው። ይሄም ረሳ ያንኛውም ጀሂል ነው። ምንድነው ልዩነቱ? ልዩነት የለውም። ስለዚህ በጃህል ሶላቱ ምን ሆኗል? ሶሒህ ሆኗል ማለት ነው። በኒስያን ሶሒህ የማይሆንበት ምንም አይነት አጋጣሚ አይኖርም ማለት ነው። እነማን? ጅምሁሮቹ። ስለዚህ ጅምሁር ዑለማ ያንጸባረቁት የሆነ አቋም ትክክለኛ የሆነ አቋም ነው። ሳያውቅ ሰውየው ሶላት ውስጥ ቢናገር ዘንግቶ ረስቶ ከሶላት ውጭ ያለ መስሎትም ሊያወራ እኮ ይችላል፣ አይታወቅም። ምሳሌ እየሰገደ ሳለ ምናልባት ልጅ የሆነ ነገር ሊያጠፋ ይችላል አይደል? የዛኔ ተው አንተ ወይም ደግሞ ተው አንቺ ልትል ትችላለህ። ሶላት ውስጥ መሆንህን ዘንግተህ ማለት ነው። ባለማወቅ ከፈጸምከውና በእርሳና ከፈጸምከው ሶላትን በዛው ትቀጥላለህ እንጂ ሶላቱ ባጢል ነው አይባልም። ሶሒህ ነው ሶላቱ። የሙአዊያ ኢብን አልሐከም አሱለሚ ሶላት እንዳልተበላሸው ሁሉ ማለት ነው። ቢበላሽ ኑሮ መልስ ይሉት ነበር አይሉትም ነበር። ይህንኛውን ስህተት እንዳስተካከሉት ሁሉ ሶላትህንም መልስ ብለው ያስተካክሉት ነበር ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ስለዚህ መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። ወላሁ አዕለም። عن عبد الله بن عمر وأبي هريرة رضي الله عنه። በጥቅሉ ከሐዲሱ የምንረዳው አውቆ ንግግርን የተናገረ የሆነ አካል ሶላቱ ምንድን ነው የሚሆነው? ባጢል ነው የሚሆነው። በዚህ ላይም ደግሞ ምን አለ? ኢጅማዕ አለ። ኢጅማዕ ነቅል ያደረገው ማን ነው? ኢብኑል ሙንዚር በየትኛው ኪታቡ ላይ? አልአውሰጥ ተብሎ በሚጠራ በሆነው ኪታቡ ላይ። ረስቶ ከሆነሳ ኺላፍ አለ። ጅምሁሩ ዑለማ ምን አሉ? አይበላሽም ሶላቱ ሶሒህ ነው ብለዋል አይደል? አቀሉ ዑለማ ይበላሻል አሉ። አለጦይ ከማስረጃ አንፃር ራጂህና መዛኙ የትኛው ነው? የጅምሁሩ ዑለማ አቋም ነው። عن عبد الله بن عمر وأبي هريرة رضي الله عنهما ከዓብዱላህ ብን ዑመርና እንዲሁም ደግሞ ከአቡ ሁረይራ ረዲየላሁ ዐንሁም የተዘገበ የሆነ ዘገባ ነው። ዐንሁም ሲል ሶስትና ከዛ በላይ ያሉ የሆኑ አካላቶች ላይ ነው የሚጠቁመው አይደል? ማንን ጨምሮ ነው ዐንሁም ያለው? ዐንሁማ አላለም አይደል? ሁለት ሰሃቦች ናቸው የተወሱት፣ አቡ ሁረይራ ወአብዱላህ ብን ዑመር አይደለም እንዴ? አባቱ ተጨምሮ ነው። አብዱላህ ብን ዑመር፣ ዑመር ሰሃቢ ነው ሰሃቢ አይደለም? ሰሃቢ ነው። አባቱ ተጨምሮ ዐንሁም ተባለ ማለት ነው። ከሶስቱም አላሁ ስብሓነሁ ወተዓላ ስራቸውን ይውደድላቸውና عن رسول الله صلى الله عليه وعلى آله وسلم ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዘግበው ሳሉ ነው። እንግዲህ እነዚህ ሁለቶቹ ሰሃቦች ያሉት አነሁ ቃል እሱ አይ እሳቸው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አሉ፣ ኢዛ እሽተደ አልሐሩ ፈአብሪዱ ዐን ሶላህ አሉ። ኢዛ እሽተደ በጠነከረና በበረታ ጊዜ፣ ጠይብ አልሐሩ ሙቀት በበረታና በጠነከረ ጊዜ፣ ፈአብሪዱ ማለት አብርዱ አሉ። አን ሶላቲ ከሶላት አይ ሶላትን አብርዱ ማለት ነው የተፈለገው። ሶላትን አብርዱ አይ በዛ ሙቀት በበረታበት ሆኖ ወቅትና ጊዜ አትስገዱ፣ አለመስገድ መብት አላችሁ። ግልጽ ይመስለኛል። ለምን ከተባለ ሊአነ ሽደተ አልሐሪ ዩናፊ ማዳ አልኹሹዕ፣ ኹሹዕን ይጻረራል። ሽደቱል ሐር ካለ ማለት ነው። እጅግ የበረታ የሆነ ሙቀት ካለ ምን ያደርጋል? ኹሹዕን ያሳጣል። የምታጤነው ስለ ራስህ መጨናነቅ ጉዳይ እንጂ ስለ ሶላት አታጤንም የዛኔ። ስለዚህ ከዛ አንጻር ምን አሉ? ፈአብሪዱ አን ሶላት፣ ሶላትን አቀዝቅዙ አብርዱ። ይህ ሲባል ቀዝቀዝ የሚልበትን ወቅት ማለት ነው። ጠብቁና በዛን ሰዓትና በዛን ወቅት ስገዱ ማለታቸው ነው ሰለላሁ ዐለይሂ ወሰለም። ነገር ግን ይህ የሚሆነው መቼ ነው? ማ ለም የኽሩጅ ወቅቱ ሶላት፣ የሶላት ወቅት እስካልወጣ ድረስ ነው። ታዲያ የሶላት ወቅት ማለት ነው የሚወጣ ከሆነ በዛው በሙቀት ሰዓት ትሰግዳለህ። የሶላት ወቅት የማይወጣ ከሆነ ትጠብቃለህ ማለት ነው። ሶላት አወሉል ወቅት አኺሩል ወቅት አለ የለውም? ጅብሪል ዓለይሂ ሰላም መጥቶ ሰግዷል አይደለ? መልእክተኛውም ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከዚህ በፊት አሳልፈናል ዘገባው እና አኺሩል ወቅት እስከሚጠናቀቅ ድረስ አትጠብቅም። የተወሰነ ታዘገያለህ። ሱና ነው ማዘግየቱ። አብዱላህ አልበሳም ተይሲሩል ዓላም ላይ ወስዶታል። ማን ነው እዚህ ቦታ ላይ አምሩ ሊል ኢስቲህባብ ነው። ፈአብሪዱ የሚለው አምር ነው አይደለ? ሊል ኢስቲህባብ ለማን ነው የተወደደ መሆኑ ላይ ነው እንጂ የሚጠቁመው አምር ትእዛዝ አይደለም፣ ወይም ደግሞ ማን ነው ግዴታነት ላይ አይጠቁምም። እና ስለዚህ ማዘግየቱ የተወደደ ነው። በዛ ወቅት ደግሞ ልስገድ ግን ይችላል ሰው መብቱ ነው ይችላል። ግን ሶላቱ ካሚልና ሙሉ የሆነ ሶላት ኹሹዕ የተሞላበት የሆነ ሶላት ላይሆን ይችላል፣ ሙቀት ስለሚያጨናንቀው እንዲሁም ደግሞ ሐራራው ስለሚያጨናንቀው ማለት ነው። فإن شدة الحر فإن شدة መበርታት እኮ الحر የሙቀት መበርታት እኮ من فيح جهنم ከጀሃነም ቃጠሎና እስትንፋስ ነው ይላል። من فيح ከእስትንፋስ ወይም ከቃጠሎና ሙቀቷ ከመሰራጨት የጀሃነም ሙቀት ከመሰራጨት انتشار حر جهنم ይላል አብዱላህ አልበሳም ተይሲሩል ዓላም።
انتشار حر جهنم የጀሃነም ሙቀት መሰራጨቱ فيح ተብሎ ይጠራል። የጀሃነም ማለት ነው ምን ሙቀት መሰራጨት፣ ከጀሃነም ሙቀት መሰራጨት ነው። من فيح جهنم ከጀሃነም ሙቀትና ቃጠሎ መሰራጨት ነው አሉ መልእክተኛው صلى الله عليه وسلم። ስለዚህ ከጀሃነም አቅጣጫ የሚወጣ የሆነው ቃጠሎ ሙቀት እዚህ ዱንያ ምድር ላይም ይመጣል ማለት ነው። በሚበረታበት ጊዜ ከዛ አቅጣጫ እየወጣ ስለሆነ እናንተ ምን አድርጉ? ሶላትን አብርዱ፣ አቀዝቅዙ አሉ صلى الله عليه وعلى وسلم። ምሉእ የሆነና ኹሹዕ የተሞላበት ለአላህ سبحانه وتعالى መተናነስ የተሞላበት የሆነ ሶላት ትሰግዱ ዘንድ ማለታቸው ነው صلى الله عليه وعلى آله وسلم። በጥቅሉ ሶላትን በሙቀት ወቅት ማለት ነው ማዘግየት ወይም ደግሞ ማብረዱ ሱና ነው፣ የተወደደ ነው። عن أنس بن مالك رضي الله عنه ከአነስ ብን ማሊክ رضي الله عنه የተዘገበ የሆነ ዘገባ ነው። قال አለ قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ من نسي صلاة فليصلها إذا ذكرها። من نسي የረሳ የሆነ አካል صلاة ሶላትን የረሳ የሆነ አካል ማንኛውንም ሶላት من نسي صلاة ነው የሚለው አይደል?
አነስ ብን ማሊክ።
እኔ ጋር የለም። እኔ ጋር عن أنس بن مالك ብሎ قال قال رسول الله صلى الله عليه وعلى وسلم من نسي
كنا نصلي مع رسول الله شدة الحر.
كنا نصلي አዘግይቶታል። እኔ ጋር አዘግይቶታል። እናንተ ጋር ቀድሟል። እሺ طيب عن أنس بن مالك رضي الله عنه قال كنا نصلي ከአነስ ብን ማሊክ رضي الله عنه የተዘገበ የሆነ ዘገባ ነው። كنا نصلي እንሰግድ ነበር አለ مع رسول الله صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ጋር እንሰግድ ነበር። في شدة الحر في شدة በበረታበት በሆነ ወቅት ውስጥ الحر ሙቀት በበረታበት በሆነ ወቅት ውስጥ እንሰግድ ነበር። فإذا لم يستطيع فإذا لم አፍራሽ ናት ለም إذا ምንድናት ظርፍያ ናት አይደለም ሸርጥ ላይ ትጠቁማለች። فإذا لم يستطيع ካልቻለ ወይም ባልቻለ ጊዜ ማለት ነው፣ የማይችል በሆነ ጊዜ ማለት ነው። أحدنا አንደኛችን أن يمكن ሊያመቻች جبهته ግንባሩን ሊያመቻች የማይችል በሆነ ጊዜ አንደኛችን في الأرض በምድር ላይ ግንባሩን ሊያመቻች ሱጁድ በሚያደርግበት ጊዜ በምድር ላይ ግንባሩን ሊያመቻች በማይመችበት ጊዜ ወይም ደግሞ የማይችል በሚሆንበት ጊዜ አንደኛችን في الأرض በምድር ላይ بسط ثوبه بسط ይዘረጋል፣ ثوبه ልብሱን ይዘረጋል። ምኑ ላይ? መሬቱ ላይ ማለት ነው። ለምን? እጅግ በጣም ከባድ የሆነ ሐራራና ሙቀት አለው። ሙቀት ስላለው የዛኔ ግንባሩን እዚያ ላይ ሊያዘገይና ሊያመቻች አይችልም፣ ያቃጥለዋል ግንባሩን። ከዛ አንጻር ምን ያደርጉ ነበር? ከፊሎቻቸው ማለት ልብስን ያነጥፉ ነበር ወይም ይዘረጉ ነበር። فسجد عليه በሱ ላይም ስጁድ ያደርጋል። በሱ ላይም ስጁድ ያደርጋል። طيب እንግዲህ እዚህ ጋር ሙቀት በሚበረታበት ጊዜ በሚያስቸግርበት ጊዜ መሬትም እንዲሁ በሚሞቅበት ጊዜ የዛኔ ልብስን ዘርግተህ ግንባርህን ልብስ ላይ ማሳረፍ እንደምትችል ይጠቁማል ዘገባው። በዚህ ላይ ምንም አይነት ውዝግብ የለም። የተወዛገቡት በምን ላይ ነው? አይ ልብሱ ተያያዥነት ካለው ከሰጋጁ ጋር ከሱ ሙንፈሲል ካልሆነ የተላቀቀ ካልሆነ ከሰውየው ጋር ተያያዥነት ካልሆነ ሙተሲል ከሆነ የዛኔ ጥምጣምን ይመስል ምሳሌ ጥምጣሙን ወደ ታች ዝቅ አድርጎ ስጁድ ቢያደርግበት ሲነሳ አብሮት ይዞት የሚነሳ ከሆነ አይቻልም ያሉ የሆኑ አኢማዎች አሉ፣ ዑለሞች አሉ። ከፊሎቹ ደግሞ ይቻላል፣ ምንድነው ችግሩ ያሉ ዑለሞች ደግሞ አሉ። አለሶሂ ይቻላል፣ ምንም ከልካይ የሆነ ነገር የለም። እዚህ ቦታ ላይ ልብስ ይዘረጋ ነበር ነው የሚለው አይደለም። ከዚያም ስጁድ ያደርጋል ይላል። ከሰውነቱ ጋር ተያያዘም አልተያያዘም ምንድነው መህዙሩ? ምንድነው ችግሩ? የታለ ከልካይ የሆነ ማስረጃ? ከሰውነቱ ጋር ተያያዥነት ካለው አይቻልም፣ ተያያዥነት ከሌለው ይቻላል። ከፊሎቹ መክሩህ ነው ይላሉ፣ የተጠላ ነው። የተጠላም ለማለት የተጠላ وهو حكم شرعي አይደለም፣ ሸሪዓ የሆነ ፍርድ ነው አይደል? يحتاج إلى دليل ማስረጃ ያስፈልገዋል የተጠላም ስለመሆኑ። ሐራምም ለማለት ማስረጃ ያስፈልጋል፣ የተጠላም ለማለት ማስረጃ ያስፈልጋል። በል እንዲሁም ማስረጃው የሚጠቁመው ምንድነው? እንደሚቻል ነው። ከሰውነትህም ተላቆ ተዘረጋ፣ ሰውነትህ ጋር የተያያዘ ሆኖም ተዘረጋ። ዞሮ ዞሮ የተፈለገው ነገር ምንድነው? ሙቀቱ ግንባርህን እንዳያቃጥል ነው አይደለም? እና ከሰውነት ጋር የተያያዘ ከሆነ መክሩህ ነው ወይም ሐራም ነው ያሉ የሆኑ ዑለሞች أنهم مطالبون بالدليل من الكتاب.
والسنة ከቁርአን ከሐዲስ ማስረጃ አምጡ ተብሎ ይጠየቃሉ ማለት ነው። ስለዚህ ማስረጃ ማን ዘንድ ነው ያለው? ይቻላል፣ ጃኢዝ ነው፣ ይፈቀዳል ያሉ የሆኑ አካላቶች ዘንድ ሊሆን ነው። أنهم استدلوا بهذا الحديث በዚህ ሐዲስ ማስረጃ አድርገዋልና። ስለዚህ በመቀጠል ደግሞ الأصل في ماذا في العبادة الحظر አይደለም እንዴ? ወይም ደግሞ المطالب بالدليل هو المثبت أما النافي لا يطالب بالدليل ይላሉ ኡሱሎች። አጽዳቂ የሆነ አካል ማስረጃ አምጣ ይባላል። በማስረጃ ማስረጃ የሚጠየቀው እሱ ነው አይደል? ሐራም ነው ሲል አምጣ ማስረጃ ይባላል አይባልም? ይባላል። በመቀጠል ደግሞ الأصل في أشيائنا الإباحة መፈቀድ ነው። መፈቀድ እስከሆነ ድረስ አስሉና መሰረቱ አይፈቀድም ባይ ምን ሊሆን አምጣ ማስረጃ ሊባል ነው። የቱን ማስረጃ ማስረጃ ሊያደርግ ነው ታዲያ? ስለዚህ ይህን ይመስላል ያለው ተጨባጭ በዚህ ሐዲስ ላይ። ሐዲሱ በቀጥታ የሚጠቁመው ተያያዘም ተላቀቀም ግንባርህን ሙቀት እንዳያገኘውና በሙቀቱ እንዳትቃጠል እንዳትረበሽ ኹሹዕ እንዳታጣ እስከሆነ ድረስ ከሰውነት ጋር ተያያዘም ተላቀቀም ማለት ነው ምንም ልዩነት የለውም። አለ الصحيح والله أعلم። طيب بمعنى واحد አንድ ነው፣ ልብስ ነው ዞሮ ዞሮ።
أن يكون جبهته مكشوفة، أن يكون جبهته.
ታዲያ እኛ ይሄንን የሰው ወሬ ነው እኮ። أين الدليل الذي استدل به صاحب هذا الكلام እንላለን እኮ።
ይሄ
ገባኝ እኮ ማን የተናገረው? መልእክተኛው ሰለላሁ ዐለይሂ ወሰለም ፊቅህ ነው እኮ አይደል? የፊቅህ ንግግር ነው እኮ። ስለዚህ ማስረጃ የታለ ነው? አየኩነ ጀብሀቱሁ መክሹፈተን። ይሄን ሐዲስ በዚህ ሐዲስ ተደግፎ ነው። የሚገርማችሁ ነገር ብዙም ጊዜ ፉቃሃዎች ወይም ፊቅህ የቀሩ ሰዎችን ብትመለከት አንድ ጊዜ አስታውሳለሁ፣ አንድ ጓደኛዬ ጋር ከጎኔ አብሮ እየሰገደ ሌላም ሰው ፊቅህ የሞከረ ሰው ነው ከጎናችን አብሮ ልንሰግድ እየተዘጋጀን ነው። እና ያ ጓደኛችን ምን አድርጓል? እሱ የቀራ ነው በነገራችን ላይ። ያ ጓደኛችን ምን አድርጓል? ጥምጣሙን ወደ ታች ዝቅ አድርጎት ነበር። ከዚያም በኋላ ልክ ተክቢረቱል ኢህራም ኢማሙ አላሁ አክበር ብሎ ይሄንኛውም ጓደኛችን አላሁ አክበር ሊል እየተዘጋጀ ያለበት የሆነ ወቅት ነው። ያንኛው ፊቅህ የቀራ የሆነው አካል ከጎን እንዲጎተተው በእኔ አሳልፎ ማለት ነው ጎተተው። ከዚያ በሰዓቱ ቅጽበታዊ የሆነ ጉዳይ ሲሆን ምንድን ነው የሚጎትተኝ ብሎ እሱም ዞር ብሎ ማለት ነው ሲመለከት ሌላ ነገር ነው የመሰለው በሰዓቱና ዞር ብሎ ሲመለከት ሰውየው ነው የሚጎትተው። ከዚያ እንዲህ እንዲህ አለ፣ የሆነ የቁጣ ንግግር ነው የተናገረው በሰዓቱ። በነገራችን ላይ ለምን ጉዳዩ ድንገተኛም ነገር ሆነበት፣ ሁለተኛ ማስረጃ አልባ መሆኑን ስለሚያውቅ ስለቀረ ማስረጃ አልባ የሆነ ነገር መሆኑን ስላወቀ ተናደደና የሆነ የቁጣ ምላሽ ማለት ነው። በኋላ ላይ ግን ያው ይቅርታ ሳይባባሉ አይቀሩም። በጥቅሉ ዞሮ ዞሮ የፈለኩት ምንድን ነው፣ የሰው ንግግር አትቅራ፣ የመልእክተኛው ሰለላሁ ዐለይሂ ወአሊሂ ወሰለም ንግግር እንቅራ፣ የአላህ ሱብሓነሁ ወተዓላ ንግግር እንቅራ በቀደምቶቹ ሰዎች አረዳድ። በመቀጠል ሐታ የቀደምቶቹ ሰዎች አረዳድ በምንልበት ጊዜ ኢጅማዓቸው ነው፣ ስምምነታቸው ነው፣ የተስማሙበት የሆነው አረዳድ ሲሆን ነው። ኺላፍ ካለ በይነ አህሊል ዒልም በይነ ሰለፍ ረጅሕ ቢአዲለቲ ሸርዕያ በይነ ከላሚሂም በንግግራቸው መካከል ሸሪዓዊ በሆኑ ማስረጃ አመዛዝን አስበልጥ እንጂ መክሹፈቱል ወጅህ ተብሏል። عندما يصلي الرجل فلا بد أن يكون وجهه مكشوف ማለት ነው አይደል? አው መክሹፈን ማለት ነው። መክሹፍ መሆን አለበት ይላል ምሳሌ ፊቅህ ላይ ማለት ነው። አይነ ደሊል የሚል ጥያቄ ይጠይቃል። ማስረጃ የት አለ ስትል ይሄንን ነገር ነው የሚያመጡት። ወይም ደግሞ ምናልባት ይሄን መሰል ሌላም ነገር ሊያመጡ ይችላሉ። ከዚህ በዘለለ ሌላ ነገር የለም። ወላሁ አዕለም። ነክተፊ ቢሀዘ المقدار። سبحانك اللهم وبحمدك